ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በመርሊን በሽፍቶቹ ሞርጋና ናት ተብላ የታገተችው ጉዌንም በሁለት አፍቃሪዎቿ በአርተር እና በላንስሎት ጀግንነትም አስመልጠዋት፣ ላንስሎትም አርተር ጉዌንን እንደሚወዳትም ሲያቅ በመሃላቸው አልገባም ብሎ ጉዌንን አሳልፎም ሰጥቶ ቻውም ሳይላት እንደሄደ፣ አርተርም የጉዌንን ፍቅር በልቡም ይዞ በሕይወትም አትርፏት ወደ ካምሎት ከተማም በሰላም እንደመለሳት አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን አንድ ጆናስ የተባለም ግለሰብ ጥንቆላ ተጠቅሞ የሆነ የሚጠጣ ፈሳሽ ነገርም አዘጋጅቶ ራሷን ሸፍና ወዳለችም አንዲት ሴትም ወስዶም ሲሰጣት፣ እኛም ያቺ ሴት ፊቷን ስታዞር ከሚባለው በላይ አስቀያሚና የሰው ዘር ያልሆነች troll ተብለው የሚጠሩም ዘር እንደሆነችም እያየን፣ ግን በጆናስ የተቀመመላትን ፈሳሽም ከመጠጣቷም በፊት ካምሎትና ሀብቷ በቅርቡም የኔ ይሆናሉ ብላም ጠጥታ ወዲያው ያ አስቀያሚ ሰውነቷ የሰው ገላም ተላብሶ ከጆናስ ጋም ወደ ካምሎትን ባመሩ ሰዓት ሙሉ ለሙሉ ስናያት ተቀይራ ቆንጆ ተለቅ ያለች ሴትም እንደሆነች እናያታለን። በለው ካምሎት ከተማ ውስጥም እንደገቡ ከጋይስና መርሊን ጋር መንገድ ላይ ተገናኝተው ጆናስም ኡተር ፔንድራገንን ማግኘት ፈልገን የመጣ ነው እያለ የትሮገር የተባለውን ግዛት ማህተም እያሳየ፣ እዛውም ያቺ ራሷን ወደ ቆንጆ የቀየረችውን ሴት የተሸፈነችበትን ገልጣም ስታሳይ መልኳም የትሮገር ግዛት ንጉስ ልጅ ካትሪናም እንደሆነች ጋይስም ተመልክቶ የምርም እሷ መስለው አጎንብሶም ሰላምታም ነስቶ ወደ ኡተር ጋም ይዘዋቸውም ይሄዳሉ። እዛም እንደደረሱ ኡተርም ካትሪናን ከረጅም ጊዜያት በኋላም ስላያት እየተገረመ ካትሪና መሳያ troll ም ግዛታቸው በወንበዴዎች ጥቃት ተከፍቶበት ንጉሱ አባቷም እንደሞተና እሷም በአገልጋዩዋ ጆናስም በኩል እንደተረፈችም ተናግራ የተዳከመችም እያስመሰለች ለዛሬም የምናድርበትን ብቻ ስጡንም ስትል ኡተርም በስስት እያያት ቀበል አድርጎ እንደፈለገች እንግዳችን ናችሁም በፈለጋችሁም ሰዓት መሄድ ትችላላችሁም በማለት ይፈቅድላታል። ልክ ግን ከአርተር ክፍል እታች ያለ ንጹህና የሚያምር ክፍል ቢሰጣቸውም ውስጥም እንደገቡ ካትሪና ግን እኔ እዚህ ንጹህ ክፍል ውስጥ እንቅልፍ አይተኛልኝም፣ ሌላ ቦታ ምፈልግ እያለች ጆናስንም እያዘዘችው ያመጡላቸውን ንጹህ ምግብም በአፏም ነፍታበት የሻገተና የበሰበሰ አድርጋም ስትመገብም እናያታለን። አመሻሽ ላይም ከነ ኡተር ጋር ተሰብስባ ራት እየተመገበች ያቀረቡላትን ንጹህ ምግብም ንክችም ሳታደርገው ራቱም አብቅቶ እነ አርተርም ተሰናብቷቸው ሲሄዱ እሷም ኡተርም በሚያማልል አስተያየት እያየችው አሁን ለሚያደርግላት ነገር ሁላ እያመሰገነች እጁን ስማም ተሰናብተውም ትሄዳለች። ኡተርም በስስት እያየ በአይኑም ይሸኛታል። ጋይስ ጋም ስንሄድ ድሮ እውነተኛዋ ካትሪናን ሕፃን እያለች ያውቃትና ያክማት ስለነበረ በጊዜውም ያስቸግራል ለነበረው በሽቷም የሚቀመምላትን መድኃኒት አሁን ላይ አዘጋጅቶ ታውቀዋለችም በሚል በመርሊንም ሲያስልክ፣ በተመሳሳይ ሰዓት ካትሪናም ሆዬ ክፍሏ ገብታ ከኡተር የተላከው ምግብም አበስብሳና አሻክታው ተስገብግባም እየተመገበች ኡተር ደደብ ነው፣ ገና ከአሁኑ በፍቅሬም ወድቋል፣ በውበት በቀላሉ ነው የሚታለለውም እያለች መመገቧን ስትቀጥል መርሊን እዛም ደርሶ በሩንም አንኳኩቶ ሲገባ በፍጥነት ተነስታ አፏን ጠራርጋ ጆናስንም ያመጣው ምግብ ተበላሽቷል መልሰውም እያለችም ታስቀይሳለች። መርሊንም ምንም ሳይባንን መድኃኒቱ ከጋይስ እንደተላከም ነግሮም ሲሰጣት እሷም ግራ ተጋብታ አያስፈልገኝም ደህና ነኝ መልስለትም ብላም ስትመልሰው መርሊንም ይዞ ተመልሶ ለጋይስም ሲመልስለት ጋይስም ይበልጥ እየተጠራጠረ ካትሪና በሕፃንነቷ የማይድን የአጥንት መገጣጠሚያ በሽታም ነበረባት። ብዙ ስትጓዝ ደግሞ ጭራሽ ያማት ነበር። አሁን እንዴት አላመማትም? ይቺ ሴትዮ ራሷ ካትሪናም ላትሆን ትችላለች እያለም ጥርጣሬውን ለመርሊን ይነግሯል። በለው በነጋታው ጠዋትም ካትሪናም ከኡተር ጋር ከቁርስ በፊት ዞር ዞር ብለው ለመመለስ በፈረሶቻቸውም ሲወጡ መርሊንም አጋጣሚውን ተጠቅሞ ወደ ካትሪናም ክፍልም አምርቶ የሆነ ነገርና ፍንጭ ለማግኘትም ሲሞክር ጆናስም ደርሶበት ምን እየሰራ እንዳለም ጠይቆት መርሊንም አንሶላ ሊቀይርም እንደመጣም ተናግሮ አስቀይሶ ሊወጣም ሲል የጆናስ ጀርባም ላይ ጭራም ነገርም ተመልክቶ በድንጋጤ ምንም ሳይናገር ቦታውን ለቆም ይሄዳል። ቤትም እንደተመለሰ ያገኘውንና ያየውን መረጃ የካትሪና አልጋ ላይ ምንም ተተኝቶበት እንደማያውቅ ቦታውም ላይ የሆነ መጥፎ ጠረንም እንዳሸተተ የጆናስንም ጭራ ለጋይስ እየነገረው ጋይስም ይህን ሰምቶ እየተደናገጠ ከዚህ በኋላ ካትሪናን በአይነ ቁራኛም እንከታተላታለን እያለም ይናገራል። ካትሪናም ሆዬ ከኡተር ጋም ሆና የቀረበላትን ፍራፍሬም ወደኋላ ሳያያትም እየጣለች ወጥመዷን እየዘረጋች አሁን ላይ እሱም እሷም ብቸኛ ስለሆኑ ሰውም ከጎናችን ስለሚያስፈልገን በፍቅር እንተሳሰር እያለች እየተናገረች ስታሰምጠውም አረፋፍዳ ወደ ካምሎትም ሲመለሱ ጋይስም ወደ ኡተርም አምርቶ የካትሪናን የልጅነትም ማይድነውን የአጥንት በሽታም እየነገረው አሁን መዳኑ ገርሞኝ ነው ቢለውም ኡተር ካትሪና እንግዳችን ናት፣ ሳያት እኔም ምንም አይነት በሽታም አይታይባትም፣ የማይመስል ነገር ማታወራ ለእንግዶቻችን ክብርም ስጥም ብሎትም ይሄዳል። አይ ኡተር። አመሻሽ ላይ ግን ጋይስ ያለውን ካትሪናንም ጠይቋት ካትሪናም እየተደናገጠች አዎ በሽታው በልጅነት የነበረብኝ ግን አሁን እነሱ እንዳሉት አይድንም እንዳሉትም አይደለም፣ በተአምር በሚመስልም መልኩ ድኛለሁ፣ ይኸው ተሽሎኛል። አሁን እሱን ትተን እኔ እናንተ በተአምር በሚመስል መልኩ ዳግመኛም ተገናኝተናል። አንተ በጣም ጀግናና ታታሪ ንጉስ ነክ፣ ከዛ ባለፈ ቆንጆ ነክ እያለች እያሰመጠችው ልትስመው ብትልም ኡተርም ሽል ብሏት ተቻኩልን ቀስም በልም እያለ ጊዜው ይደርሳልም ይላታል። ካትሪናም ተስማምታም ተሰናብታውም እንደወጣች መርሊንም እየተከተላት ክፍሏም ስትገባ በአርተር ክፍልም በኩልም አድርጎ መስታወት ወደታች በማጂኩም አውርዶ የካትሪናን ክፍል ውስጥም ሲመለከት ካትሪና ሆዬ ወደ troll ነትም ተቀይራም ተመልክቶ ሲደናገጥና መስታወቱን ሲጥለው አርተርም ደርሶበት ምን እያደረገ እንዳለም እየጠየቀው ካትሪናን እየተከታተልክ ከሆነ አቁም፣ አዎ ቆንጆ ናት፣ ግን መከታተልክን አድብም ብሎም ያስወጣዋል። መርሊንም ከዛ እንደወጣ ካትሪና ክፍሏን ለቃ እስክትወጣም ጠብቆ ሲከተላት እሷም ሄዳ ሄዳ በስተመጨረሻ በጆናስ የተዘጋጀላት በጣም ቆሻሻና የሚሸት ቦታም ላይ troll እንደሆነችም ገብታም ስተኛ በአይኑም ተመልክቶ በድንጋጤና በፍጥነት ቦታውን ለቆም ሲመለስ ጆናስም ተደብቆም ያየዋል። በለው ጉዱን የማያውቀው መርሊንም ወደ ጋይስ ጋር አምርቶ ያየውን በሙሉም ተናግሮ ጋይስም እነዚህ ፍጥረቶች trolls እንደሚባሉና ስግብግቦችም እንደሆኑ በቆሻሻና በበሰበሱ ቦታዎችም ውስጥ የሚኖሩና ያም ምቾት የሚሰጣቸው ፍጥረቶች ናቸው። ይችኛዋ የመጣችው የኡተርን ሀብትና ገንዘብ ፈልጋም ነው የሚለውን አረጋግጦ በንጋታውም ለኡተር እውነታውን ሊነግረውም ይወስናል። መሽቶም ሲነጋለት ወደ ኡተር ጋም አምርቶም እየፈራ ቢሆንም እስካሁን ብዙ ውጣ ውረዶችን እኔ እናንተ አብረን ሆነን አልፈናልም እያለም አስተባብሎ ካትሪና ተብዬዋ እንደምታያት አይደለችም። ካትሪና troll የተባሉት አውሬዎች ውስጥም ትመደባለችም ሲለው ሁተርም እየተበሳጨበት ይህ አሉባልታክን ተወኝም ሲለው ጋይስም እስኪ አስበው ቤተሰቦቿ በጠቅላላ ሞተው እሷ ብቻም ተርፋ የማይድን በሽታዋም ድኗል። ካየካት ደግሞ የእኛ ምግብ አትበላም፣ troll ኦች የበሰበሰ ምግብ ስለሚመገቡ ነው። ብቻ ተቻኩለክ ምንም ነገር እንዳታደርግ ለመናገር ነው ቢለውም ኡተር ግን እንደውም አንተ ይህን ነገርክን ካላቆምክ የተቻኮለም ነገር የማደርገው አንተ ላይም ነው ብሎትም ይሄዳል። አይ ኡተር። ከቆይታም በኋላ ካትሪናም ክፍሏ ስትገባ ከጆናስ መርሊን ተብየው እየተከታተላቸውም እንዳለና ላስወግደው ወይ ቢላትም ቆይ ያንን ካደረግን ጥርጣሬም ይፈጠርብናል፣ በፍጥነት ኡተርን አግባብቼ ምኞቴን ማሳካትም አለብኝ፣ እምቢ ካለ ደግሞ በጥንቆላም እንሄድበታለን ብላም አመሻሽ ላይም ከጣቷ ደም ወስዳ አንድ ሀብል ላይም ጠብታውንም አድርጋ የጥንቆላ ቃላቶችም ከጆናስ ጋም ተነጋግረው ሀብሉ ላይም መተትም ይሰሩበታል። ቆየት ብላም ከኡተር ጋም እራት እየተመገቡ እሱም ማሰማመጧን ስትቀጥል ኡተር ግን የኔና ያንቺ ነገር አቻኩለኗል፣ እስኪ አንቺም ወደ ዘመዶችሽ ከዝኖችሽ ጋም ሄደሽ ስለ እኔና ስለ አንቺ ንገሪያቸው፣ እኔም እንደዛ አደርጋለሁ፣ ብዙ ጊዜም ስላለን ባንቻኮል ጥሩ ነው፣ ብዙ ሰውም በጥርጣሬ እያየንም ስለሆነም ሲላት እሷም እየተበሳጫጨችም ቢሆን እንደ መስማማትም እያደረጋት ከመሄዴ በፊት ግን ይህ ከአባቴ ለእኔ ለአባቴ ደግሞ ከአባቱ የተበረከተ ሀብል ለአንተም እንደ ስጦታ ልስጥክም ብላ መተቱ ያለበትንም ሀብል እያደረገችለት ኡተርም ወዲያው ወደ ፍቅሯም ገብቶ በፍቅሯም ወድቆ መቼም ቢሆን ይህን ሀብል አላወልቆም ሲል እሷም ቀበል አድርጋ ሁሉም ሲጠራጠሩኝ አንተ ግን አትጠራጠረኝም፣ ሁሉም ቆንጆ አይደለሽምም ሲሉኝ አንተ ግን ሁሌም ቢሆን ቆንጅናዬ ይታይካል እያለች በመሳምም መተቱን ታስሯለች። ህርፍ ተሳክቶላትም ወደ troll ነት በተቀየረችም ሰዓት ለጆናስም እንዳሰቡትና አሁን ላይ ኡተርም በእጇ ያለ አሻንጉሊት እንደሆነም ስትነግረው ኡተርም ጋይስን አስጠርቶ በካትሪና ጉዳይ ላይ ያለው ጥርጣሬ ሁላ የተሳሳተ እንደሆነና እሷም እዚህ እንድትቆይ ፈቅጃለሁም ብሎት እኛም ያ ሀብል እላዩ ላይ እየሰራበት እንዳለም እያየን ጋይስም ወደ መርሊን ጋር አምርቶ ግዴታ ኡተር የካትሪናን እውነተኛ ገጽታ ማወቅ አለበት። ለዛም ያለው አማራጭ አንተ magic መጠቀም ይኖርብካልም ብሎት መርሊንም ካትሪና ከንጉሱ ጋር በብዛት አትለይምም ሲል ጋይስም ንጉሱ ፊት ለፊት magic ን ተጠቀም በሚልም አይን እያየው ግዴታ የሆነበት መርሊንም ቢደናገጥም ተስማምቶ የ troll ኦችን ማንነት ለማሳየት የሚጠቅመውን magic ለማወቅ ወደ ማንበቡም ይገባሉ። ኡተርም ሁሉንም ከሰበሰበ በኋላ የምስራቹንም ያበስራችኋል። ነገ ሌዲ ካትሪናን አግብቶ ሚስቱም ሊያደርጋትና አዲስ ግዛትና አመራር ከእሷ ጋር እሷ የካምሎት ንግስትም ሆና ሊጀምሩም እንደወሰኑም ይናገራል። በለው ሁሉም እነ መርሊን አርተር ሳይቀር እየተደናገጠ መርሊንም በፍጥነት ጥጉን ይዞ በማንም ሳይታይ የ magic ቃሉን እየተጠቀመ የካትሪናን እውነተኛ ገጽታ ለማሳየት ቢጥርም ትንሽ ተሳክቶለት ወዲያው ሲጠፋበት ከርቀትም ጆናስ በድንጋጤ ውስጥ ሆኖ ወደ እሱም ዞሮ ተመልክቶት ልክ እንደተመለሱ ለካትሪናም የምትጠጣውን ፈሳሽ እየሰጣት መለስ አድርጎላት ለዚህ ተጠያቂው ያ መርሊን ተብዬው እንደሆነና magic ሲጠቀም እንዳየውም ተናግሮ ከዚህ በኋላ ችግር ሊሆንባቸውም ስለሚችል ወጥመድ እናዘጋጅለታለንም ይባባላሉ። መርሊንም ደግሞ በአርተር በኩል እሱን ለማሳመን ቢሞክርም አርተርም በተመሳሳይ ካትሪና የ troll አውሬ ናት የሚለውን አምኖ መቀበልም ሲከብደው ጆናስም ከዛ የወጣ የነበረው መርሊንን ልክ ወደ እሱም ሲቀርብ እያለቀሰ መስሎ ትኩረቱንም ስቦ ካትሪና እኔንም አስራ እንደ ባሪዋ እያሰቃየችኝ ነው፣ ይኸው የሰንሰለቱም ቁስል እያለም እያሳየው ካትሪና እንደምትታየው አይደለችም፣ ራሷንና ገጽታዋን ቀይራ ንጉሳችሁን ለመሸወድም እየሰራች ነው። እኔም ከአውሬነት ወደ ቆንጆነት የሚቀይራትን ፈሳሽ የት እንደምታስቀምጠው አውቃለሁ። ለአንተ ቦታውን ልንገርክና ያንን ውሰድባት። ዛሬ ካሳለፍክና ካልወሰድክባት ግን ነገ ንጉሱን አግብታ ንግስት ትሆናለችም እያለም ያሳምነዋል። መርሊንም አምኖት ወዳለው ቦታ አምርቶ ያንን ፈሳሽ እየፈለገ በነበረበት ሰዓት ካትሪናም ደርሳበት መቼም ቢሆን እኔን ከተልእኮዬ አታቆመኝም ብላም ተናግራ በ magic ኩም ያለበትን ቦታም አፈራርሳበት ሙሉ ለሙሉም እንዲዘጋም አድርጋ ያለ መውጫም አስቀርተው ትሄዳለች። በለው በስተመጨረሻም ትዕይንቶቹ ላይ መርሊንም ሌሊቱን ሙሉ የተዘጋበትን ቦታ magic ኡን ተጠቅሞ ለመክፈት ሲሞክርና ሲያቅተውም ሳይሳካለትም ቀርቶም ነግቶ የሰርጉ ቀንም ደርሶ troll ዋ ካትሪናም አምሮባት የካምሎት ነዋሪዎችና ነገስታት በተሰባሰቡበትም እየጠበቃት ካለው ኡተር ጋም ተገናኝታ እጇንም ይዞ የጋብቻው ፕሮግራም በይፋም ይጀምራል። መርሊንም በስንት ትግል ያንን የተዘጋበትንም ድንጋይ በስተመጨረሻም ከፍቶትም ወጥቶ እየተሯሯጠ ወደ ዋናው አዳራሽም አምርቶም ሲደርስ ጆናስም እያስቆመው እዚህ አንተ ፕሮግራሙ ላይ አልተጋበዝክም በሚል እየገፈተረም ሲያርቀው መርሊንም በተዳከመ መንፈስም ሆኖ magic ኡን ተጠቅሞ ከግንብ ጋም አላትሞት ጆናስም የአበባ ማስቀመጫም ላዩ ላይ ወድቆበት ራሱንም ይስታል። በመቀጠል መርሊንም በቀጥታ ወደ አዳራሹ በሩን በርግዶ ቢገባም ካትሊንና ኡተር ጋብቻቸውን ፈጽመው troll ዋ ካትሊን የካምሎት ንግስትም ሆናም ይደርሳል። ህርፍ እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።